የተለየ ተፈጥሮ ያላቸው በርካቶችን አፍዞ ያስቀሩት ድንቅ እንስሳቶች። እንስሳት የዓለማችን አድማቂዎች ናቸው። በዚህ ምድር ላይ ለቁጥር የሚያዳግቱ እንስሳት ተፈጥረዋል። ታዲያ ከተፈጠሩት እንስሳቶች ውስጥ ጥቂቱን ብቻ እናውቃቸዋለን። ውድ የኤቢቲዩብ ተከታታዮች፣ እኛ ከምናውቃቸውና ዕለት ከዕለት አብረናቸው ከምንውላቸው እንስሳቶች ውስጥ አስገራሚ፣ አስቂኝና ድንቅ አፈጣጠር ያላቸውን እንስሳቶች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ሰባተኛ፣ Dog with short spine syndrome። ይህንን ምስል በርካታ ሚዲያዎች ላይ ሲያንሸራሽሩት እንደተመለከታችሁ አልጠራጠርም። ብዙዎቹ ሚዲያዎች ተዳቅሎ የተፈጠረ ውሻ ሲሉ ዘግበውታል። አንዳንዶቹ ደግሞ በኮምፒውተር የተሰራ ምስል ሲሉ ተናግረዋል። ነገር ግን ይህ የምትመለከቱት የተዳቀለ ውሻ ወይንም የኮምፒውተር ምስል ሳይሆን በ short spine syndrome የተጠቃ እንስሳ ነው። በጀርባ እድገት በሽታ የሚጠቁት ሰዎች ብቻ ሳይሆኑ በርካታ እንስሳትም በዚህ በሽታ ይጠቃሉ። ታዲያ ውሾች በዚህ አይነት በሽታ ሲጠቁ ገጽታቸው ይህንን ይመስላል። እስካሁን ዓለም ላይ የዚህ አይነት አፈጣጠር ያላቸው ውሾች የተገኙት 30 ብቻ ናቸው። ብዙዎች እነዚህን ውሾች ሲያዩዋቸው ሳቃቸው ይቀድማል። ውሾችን በዚህ አይነት ገጽታ መመልከት እጅጉን አስገራሚ ነው። ስድስተኛ፣ ሲምባ። ወደ ሀገረ ፓኪስታን ልውሰዳችሁ። በተለየ የፍየል ፍጥረቷ የምትታወቀው ፓኪስታን እስካሁን ድረስ ወደር ያልተገኘላት ባለረጅም ጆሮ ፍየል ባለቤት ለመሆን በቅታለች። በሀገረ ፓኪስታን ከራሺ በተባለ ቦታ የተገኘችው ገና የ1 ወር ግልገል የሆነችው ይቺ ፍየል የጆሮቿ ርዝማኔ 22 ኢንች ይደርሳል። አሳዳጊዋ ሙሐመድ እንደሚናገረው ፍየሏ ገና ስትወለድ ጀምሮ ከቁመቷ የበለጡ ጆሮዎች እንደነበሯትና በበርካታ የፓኪስታን ሚዲያዎች ታይታ እንደነበር ይናገራል። ፍየሏ ከጆሮዋ ጋር መንቀሳቀስ ስለሚያዳግታት ጆሮቿን አጣጥፎ ያስርላታል። ሲምባ በዚህ ጊዜ የዓለማችን ባለ ትልቅ ጆሮ ፍየል በመባል በድንቃድንቅ መዝገብ ላይ ተመዝግባለች። በሀገረ ፓኪስታንም እጅጉን ታዋቂ ፍየል ናት። አምስተኛ፣ Bull born without myostatin። እነዚህን ጡንቻም የበሬ ዘሮች ተመልከቷቸው። እላያቸው ላይ ያለው ስጋ በእኛ ሀገር በሬዎች የሁለት በሬዎች ስጋ ይሆናል። እነዚህ በሬዎች እንደዚህ እንዲሆኑ የሚደረጉት በሕክምና ሲሆን ሕክምናውም በበሬዎች ውስጥ ያለውን myostatin የተባለውን የፕሮቲን እንቅስቃሴ መገደብ ነው። ታዲያ የዚህ አይነት ሕክምና ተደርጎላቸው myostatin የተሰኘው ፕሮቲን እንቅስቃሴ የተገደበባቸው በሬዎች በምትመለከቱት መልኩ የተደራረበ ጡንቻ ያወጣሉ። በዚህም ምክንያት እጅጉን ይገዝፋሉ። በሚያስገርም መልኩ እነዚህ በሬዎች በውስጣቸው ብዙም fat አይኖርባቸውም። ይኸውም ስጋቸውን እጅጉን ተመራጭ ያደርገዋል። አሁን ላይ ባደጉት ሀገራት ይህ ሕክምና በብዛት ለምግብነት የሚውሉ በሬዎች ላይ እየተገበሩባቸው ይገኛል። ታዲያ በሬዎቹ በዚህ መጠን ገዝፈው ጡንቻ በጡንቻ ሆነው ላያቸው ያስገርማሉ። ይህ ሕክምና እኛም ሀገር ሳያስፈልገን አይቀርም። አራተኛ፣ ጄርቾ። ይህ ጎሽ ዓለም ላይ ካሉ ጎሾች ሁሉ ባለረጅሙ ቀንድ በመባል በድንቃድንቅ መዝገብ ላይ ሰፍሯል። የጄርቾ ቀንዶች 126 ኢንች ይረዝማል። ብዙዎች ከቀንዶቹ ርዝማኔ ይልቅ ባላቸው ተፈጥሮ ይደነቃሉ። የጄሪቾ ቀንዶች ወደ ላይ ሳይሆን ወደ ታች ተጠማዘው አድገዋል። ይህ ጎሽ አሁን ላይ በሕይወት የሌለ ቢሆንም እስካሁን ክብረ ወሰኑን የሚነጥቀው ግን አልተገኘም። ሶስተኛ፣ dwarf cow። Dwarf ወይንም የማደግ ውስንነት ያለባቸው ሰዎችን በተደጋጋሚ አይታችሁ ታውቃላችሁ። ነገር ግን ብዙዎች ይህ ነገር የሚከሰተው ሰዎች ላይ ብቻ ይመስላቸዋል። ይህ ስህተት ነው። እነዚህን ላሞች ተመልከቷቸው። ስታዩዋቸው ገና ጥጃ ቢመስሉም እውነታው ግን ትልልቅ ላሞች መሆናቸው ነው። አብሯቸው ከተወለዱ ላሞች ጋር ሲነጻጸሩ በዚህ መጠን ያንሳሉ። ምክንያቱም እነዚህ ላሞች የማደግ ውስንነት አለባቸው። እነዚህ ላሞች የማደግ ውስንነት በሽታ ያጋጠማቸው ሲሆን ከዚህ በላይ ማደግ አይችሉም። ብዙዎች እነዚህን ላሞች በመግዛት ቤታቸው ውስጥ ያሳድጓቸዋል። ያላቸው ተፈጥሮም ብዙ ሰዎችን ያስገርማል። ሁለተኛ፣ dog with longest nose። የዓለማችንን ባለረጅም አፍንጫ ውሻ ተዋወቋት። ኤሪስ ትባላለች። ኤሪስ የምትገኘው በሀገር አሜሪካ ቫርጂኒያ ውስጥ ሲሆን አፍንጫዋን ላየ ሁሉ ግርምትን ይፈጥራል። በአጠቃላይ የአፍንጫዋ ርዝማኔ 12 ኢንች የሚደርሰው ኤሪስ አሁን ድረስ በአፍንጫዋ ርዝማኔ ተወዳድሮ የሚስተካከላት ሌላ ውሻ አልተገኘም። አንደኛ፣ Alligator without top jaw። ይህ አዞ የተገኘው በሀገር አሜሪካ ፍሎሪዳ ውስጥ ሲሆን ያለው ገጽታ እጅጉን አስደንጋጭ ነው። ይኸውም እንደምትመለከቱት አዞው የላይኛው የአፍ ክፍል የለውም። የዚህን አዞ ምስል ለመጀመሪያ ጊዜ የለቀቀችው ስታሲ የተባለች ሴት ስትሆን እሷ እንደምትለው አዞን ከርቀት ስመለከተው እጅጉን ደንግጬ ነበር ትላለች። እሷ ፎቶውን ከለቀቀችው በኋላ ብዙዎች ይህንን አዞ ለማየት ወደ ቦታው ያቀኑ ሲሆን አሁን ላይ ይህ አዞ በተዘጋጀለት ስፍራ በስነ ስርዓት እየተጠበቀ ይገኛል። ይህንን ካሳየዋችሁ አይቀር ሌላ አስገራሚ ተፈጥሮ ያለው አዞ ላሳያችሁ። ይህንን አዞ ተመልከቱት። በሚያስገርም መልኩ ይህ አዞ የተፈጠረው ያለ ጭራ ነው። አዞዎች የሚታወቁት በጭራቸው ቢሆንም ይህ አዞ ግን ጭራ አልባ ነው። አዞዎች ያለ ጭራ መኖር እጅጉን የሚቸግራቸው ቢሆንም ይህ አዞ ግን ኑሮውን ተላምዶታል። ሲወለድ ጀምሮም ያለ ጭራ እንደተወለደ አሳዳጊዎቹ ይናገራሉ። ውድ የኤቢቲዩብ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።